የጌታ ስም የተባረከ ይሁን። ቃሉን ለመስማት አንድ ምሳሌ ልነግራችሁና ልግባ። በአጭር ጊዜ ጨርሳለሁ። መቼም ረጅም ጊዜ እንደሚወስድ ታውቃላችሁና አጠር እናደርጋለን። አንድ ምሳሌ፣ ሰዎች፣ አንድ ሰው አንድ ወዳጅ ፍለጋ ወጣ። ፍለጋ እየሄደ እያለ ገበያ ውስጥ ነው እየፈለገ ያለ፣ ወዳጅን ነበር። የሚጠላ ሰው ከፊት ለፊቱ ሲመጣ ያ ሰው ከዛ ከሚጠላው ሰው ዞር ስለው ያ እሱ የሚፈልገውም አልፎ ለካ። ሰምታችኋል? Kambaasaan kula matu manchu yiittano manchu haso dikko aze maramayyo hasan ke'ech ኒባዶን ሀሰን ደገን ነው አይደል? Silki ነባ silki ነባ ይከኒ ሀሳዮ ዲኮ አዘን ሀሳን ያን ይተኖ መንቹ ሀሳን ያን ጊበኖ መንቹ ብሬን ተስፉሌ ጊበኖ መንቹ ብሬ ፉሎድ ኩመንች ጋን ቀጤ ጉጁፋን ቀሎ ቀጣን ኢሳሰኖ መንቹ ህግፈጀ። Ikkada hano shiini'ne manchu affeen ittiyye. At gibbaanti manchu kaminen yoo daayyennu. Bireen takka fuullee daayyennu. Isi xiwdaan qubbitoonti qaxaan yiyyannu. Heecha laagat higgokko keeyyennu. Qaars macho higgi fadda. አቤ አንተ ተርጉም፣ ተርጉም ስቶ። ስለዚህ አሁን እግዚአብሔር ዛሬ ይሄን ጊዜ ሲሰጠን እግዚአብሔር በልቤ ያስቀመጠው ቃል አለ። ያችን ቃል ተካፍለን በጥቂት ጊዜ ትልቅ የሆነውን እግዚአብሔርን ቃል ሰምተን እንጨርሳለን። ደግሞ እድልን ስለሰጣችሁኝ በጣም ተባረኩ። ልጅ ይወለድላችሁ፣ አገልጋይ ይውጣችሁ፣ ከዚህ ቤት ይውጣ፣ ከእናንተም ይውጣ፣ ከዚህ ሕዝብ ይውጣ። በኢየሱስ ስም በልጅ ተባረኩ፣ በጸጋ ልጆች ተባረኩ። መጽሐፍ ቅዱስ ኢያሱን ነው የምናየው። መጽሐፈ ኢያሱ ምዕራፍ 1ን 1 እስከ 8 ያለውን ቃል እናነብና ዘዳግም ላይ ያለውን 34 ላይ ያለውን አንብበን ቃሉን በጥቂቱ አሳይተን መልካም የሚሆነውን የእግዚአብሔርን ቃል ይዘን እንወጣለን። ቃሉን በጌታ በኢየሱስ ስም አነባለሁ። ኢያሱ፣ መጽሐፈ ኢያሱ ምዕራፍ 1 ቁጥር 1። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደተናገሩ የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳውም ከዛም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባሕር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻችሁም እሰጣችኋለሁ ብዬ የማልኋቸውንም ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘውን ሕግ ሁሉ ጠብቅ፣ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናሃል ይከናወንልህማል ይላል። ዘዳግም 34 ላይ ያለውን አገልጋይ ብሩኬ ጨምሮ ያንብብልናልና 1 እስከ መጨረሻ ያለውን ታነባለህ። 12 ቁጥር ነበረው።
አጠገብ ላይ ነው አለ።
ዘዳግም 34 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባለሁ። ሙሴም ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ወደ ፈስጋ ራስ ወጣ። እግዚአብሔርም እስከ ዳን ድረስ ያለውን የገለዓድን ምድር፣ የንፍታሌምንም ምድር ሁሉ፣ የኤፍሬምንና የምናሴንም ምድር፣ እስከ ምዕራብ ባሕር ድረስ ያለውን የይሁዳን ምድር ሁሉ፣ ደቡቡንም እስከ ዞዓር ድረስ ያለውንም የዘንባባ ዛፎች ያሉባትን ከተማ የኢያሪኮን ሸለቆ ሜዳ አሳየው። 4። እግዚአብሔርም ለዘርህ እሰጣታለሁ ብዬ ለአብርሃምና ለይስሐቅ ለያዕቆብም የማልኩላቸው ምድር ይህች ናት። በዓይንህ እንድታያት አደረግሁህ፣ ነገር ግን ወደዚያች አትሻገርም አለው። የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ። በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆው ውስጥ ተቀበረ። እስከ ዛሬም ድረስ መቃብሩን ማንም አላወቀውም። ቁጥር 7። ሙሴም በሞተ ጊዜ ዕድሜው 120 ዓመት ነበረ። ዓይኑ አልፈዘዘም፣ ጉልበቱም አልደነገዘም። የእስራኤልም ልጆች በሞዓብ ሜዳ 30 ቀን ለሙሴ አለቀሱለት። ለሙሴም ያለቀሱለት የለቅሶ ወራት ተፈጸመ። ቁጥር 9። ሙሴም እጆቹን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ። የእስራኤልም ልጆች ታዘዙለት፣ እግዚአብሔርም ሙሴን እንዳዘዘው አደረጉ። እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲያ በእስራኤል ዘንድ አልተነሳም። በግብፅ ምድር በፈርዖንና በባሪያዎች ሁሉ ላይ በምድሪቱም ሁሉ ላይ ምልክትንና ድንቅን ያደርግ ዘንድ እግዚአብሔር እንደላከው ያለ በእስራኤል ሁሉ ፊት በጸናች እጅ ሁሉና በታላቅ ማስደንገጥ ሁሉ ያደረገው እንደ ሙሴ ያለ አልተነሳም።
ጌታ ይባርክ። ትንሽ focus አድርጌ ማውራት የምፈልገው በዚህ በሙሴ ላይ የነበረውን ቃል፣ ሙሴ ምን አይነት ጊዜ ላይ እንደሞተ፣ ከኢያሱ ጋር የነበረው relation እንደተቋረጠ የሚያሳይበት ክፍል ስለሆነ ነው። ይሄ ኢያሱ መጽሐፍ ላይ ኢያሱን ጻፊ የምለው ኢያሱን መጽሐፍ የጻፈ ኢያሱ ትንሽ ጥቂት የሆነውን መጨረሻኛው ምዕራፍ ክፍልን የካህኑ ልጅ ኤልያዘር ወይንም ልጁ ፊንሐስ እንደጻፈ ይታወቃል። ደግሞ የተጻፈበት ጊዜ እስራኤል ከነዓንን የወረሩበት በ1405 ዓመተ ዓለም ገደማ ሲሆን ከዚያም ቀጥሎ ከ25 እስከ 30 ዓመታት ባሉት ጊዜያት ውስጥ ውጊያ፣ ድልና የርስት መከፋፈል ታሪክ ተጽፏል። ኢያሱ መጽሐፉን የጻፈበት በግምት በ1370 ዓመተ ዓለም አገባብ እንደነበረ ይነገራል። ይሄ ትንሽ እንትን እንዲሆን ሌላኛውን ደግሞ ውስጥ ላይ አልገባም፣ ጊዜን ለመጠቀም ያህል። ደግሞ ይሄ የተጻፈው ለእስራኤል ሕዝብ ነው። ሙሴም የጻፈው ለእስራኤል ነው። ዘዳግምን የጻፈ ሙሴ ነው። የተጻፈው ደግሞ ለማን ነው? ለእስራኤል ሕዝብ። እስራኤልን ሕዝብ እንዴት በኪዳን እግዚአብሔር እንደመራ ሰዎቹና እስራኤል ከልባቸው እንዳይረሱ፣ ቀጣይ ዘመንም እግዚአብሔር ከእነርሱ ጋር ምን አይነት ማድረግ እንደሚፈልግ እንዲያስቡና እንዲረዱ ዘንድ፣ በተለይም ሙሴ በነበረው ጊዜ ላይ ሲመራ የነበረው ይህ ሕዝብ ከግብፅ የወጣና ግብፅ ላይ የነበረውን ተጽዕኖንና ችግርን የሚያውቅ ሕዝብ መንገድ ላይ ስላለቀ፣ ሙሴም ስለሞተ፣ ሙሴም ይህንን ነገር ጽፎታል። ደግሞ ኢያሱም ይህንን ነገር ሕዝቡ እንዳይረሳ በልቡ ላይ እንዲቀመጥ ዘንድ ጻፈ። ለምን? ይህ እግዚአብሔር እንዴት አይነት ታምረኛ አምላክና እንደሚመራ፣ ከጠላት እጅና ከጨካኝ ከሰዎች ይሁን ከየትኛውም ፍላጻ እግዚአብሔር ሕዝቡን እንዴት መታደግ እንዳለበት በሕዝቡ ፊት ከእግዚአብሔር ሌላ ነገር በሕይወታቸው ላይ፣ በአእምሯቸው ላይ፣ በውስጣቸው ላይ፣ በቤታቸው ላይ፣ በልጆቻቸው ላይ እንዳይስሉ ዘንድ፣ እንዳያደርጉ ዘንድ፣ እግዚአብሔርን ክብር እያዩ እንዲኖሩ ዘንድ፣ እንዲቀጥሉ ዘንድ፣ እንዲያመልኩት ዘንድ ይህንን የእግዚአብሔርን ቃል በዛን ጊዜ ለነበሩ ለእስራኤላውያን እና ቀጥሎም ለሚወለዱ ለትውልድ ሁሉ ጻፈ። So ከዛን ቀጥሎ ደግሞ ይህ ቃል በሕይወት ትምህርት እንዲሆንልን ዘንድ ለእኛም ተጻፈ። ክብር ለጌታ ይሁን። እስኪ ቃሉ ለእኔም ነው የሚል፣ ቃሉ ለእኔ ነው የሚል እስኪ አሜን ይበል። ቃሉ ላንተም ለእኔም ለዘላለም ይሰራል ማለት ነው። ስለዚህ ይህንን ታሪክ ትንሹ ካየን በዚህ ታሪክ ላይ ሁለቱንም አይነት አባትና ልጅ የሆኑትን ሰዎች ነው የምንመለከተው። ሙሴ ኢያሱ የመንፈሳዊ አባት ወይንም በዘርም ቢሆን አንድ ናቸው፣ እስራኤላዊ ናቸው። ነገር ግን ሙሴ በሚያገለግልበት ዘመንና እስራኤላውያንን ከግብፅ በሚያወጣበት ዘመን ኢያሱ አብሮ ነበር፣ ሲረዳው፣ ሲያግዘው፣ አብሮም ሲመላለሱ ነበር። ይህ ሰው እግዚአብሔርን ሐሳብ ከሙሴ ጋር እስከ ተራራ ድረስ በመውጣት ሙሴን ይተባበረው ያገለግለው የነበረ ሰው ነበር። ስለዚህ ይሄ ስለ ኢያሱ ካነሳን ወይንም ስለ እስራኤል ሕዝብ ስናነሳ ወይንም ስለ መጽሐፉ ስናነሳ አንድ መርሳት የሌለብን ወይንም ኃጢአት ይሆናል ብዬ የሚያስበው አንድን ነገር ነው። ሙሴን መርሳት የለብኝም። ሌላኛው ደግሞ ሙሴን አባቶችን መርሳት የለብንም። ሌላኛ ደግሞ ማንን? አብርሃምን መርሳት የለብኝም። ይሄ ወጣ የሚለው ቃል ወይንም ዘጸአት ላይ የሆነውና ዘጸአት የተባለበት ጊዜ መጽሐፍ ላይ የተጀመረው በዘጸአት ብቻ ላይ ያተኮረ አይደለም። ዘጸአት የመጣው ከቅርብ ወይንም በሙሴ ጊዜ ወይንም በዮሴፍ ወይንም በግብፅ ምድር ላይ ነው። ነገር ግን ይህ ሙሴ ከተነሳ አብርሃም መነሳት አለበት። አብርሃም መነሳት አለበት። አብርሃም መወራት አለበት። ለምን ቢባል ግብፅን ስናስበው አብርሃም መደበቅ የለበትም። መውጣትን ስናስበው አብርሃም መደበቅ የለበትም። ኢያሱን ካሰብን፣ ሙሴን ካሰብን እነ ዮሴፍ መታሰብ አለባቸው። ዋጋ ትልቅ ስለሆነ፣ ዋጋ ትልቅ ስለሆነ ዋጋቸው ያስቀመጡበት እዚህ ስፍራ እስከሚደርሱ ድረስ ዋጋ የከፈሉበት ናቸው። ነገር ግን አብርሃምን ስናነሳ አብርሃም የሁላቸውም አባት ነበር። ሌላኛው ደግሞ አብርሃም የሚለውን እኛ ወንድሞች ወይንም ሙስሊም ወንድሞቻችን ሳይቀሩ ሁሉም አብርሃም አባታችን ነው ብሎ ትምክህት ያደርገዋል። ሌላኛው ደግሞ እኛ ክርስቲያኖችም አብርሃም አባት እንላለን። ሌላኛውም ሃይማኖቶች አሉ፣ ጆባይ፣ ሌሎችም ምን ያደርጋሉ? አብርሃም አባታችን ነው ብሎ ይመካል፣ ይመካል። ስለዚህ በሰው ልጆች ፍጥረታት መሃል ላይ የአብርሃም ስም የተረሳ አይደለም። አብርሃም በሰው ሕይወት ውስጥ የሰራውና ያስቀመጠው አሻራ ቀላል አይደለም። ስለዚህ ምንድነው የአብርሃም ሕይወት ምንን ይጀምራል? ምን ያሳያል? አብርሃም የመጀመሪያው መውጣትን ያስለመደውና ወጥቶ ያሳየ አብርሃም ነው። ወጥቶ የመውጣትን ወይ የነጻነት የሚባለውን ነገር ወጥቶ ያሳየ አብርሃም ነው። ከየት ወጣ? ከዛ ካለበት ሰፈርና መንደር የሚመለክበትና መላቀቅ የማይሰጠው የትኝ spirit ባለበት ከዛች ሰፈርና ከተማ ከኡር ምድር ወይንም ኡር የሚለው ጨረቃን የሚያመልኩበት ነው። አባቱ ታራ የሚያመልክበት፣ ሀገሩ የሚያመልክበት፣ ቤተዘመዶቹ የሚያመልኩበት፣ ያ ተጽዕኖ የሚያደርግበት ሰፈርና ክልል ነበር። አካባቢው ማለት ነው፣ ተጽዕኖ ያለበት ነበር። ነገር ግን ከዛ መንደር አንድ ድምፅ ሰማ። ድምፅ ሰማ። ድምፅ ሲያሰማ እግዚአብሔር ዝም ብሎ አይደለም እያሰማ ያለ። ሰው ልጆች ከተፈጠሩት ጊዜ ጀምሮ እግዚአብሔር ለሰው ልጆች ስፍራ ሰጥቶ ነበር። ምን አድርጎ ነበር? ስፍራ ሰጥቶ ነበር። እግዚአብሔር ለሰው ልጆች የመጀመሪያ የሚያደርገው ቦታና ስፍራን ነው የሚያመቻቸው። ነገር ግን ሰይጣን ወደ አዳምና ሔዋን በመጣው ሰዓት ስፍራቸው ላይ ለቆ ወጡ። ለቆ ወጡ። ለቆ የወጡበት ያንን ስፍራ እግዚአብሔር የሚተካውን ሰው ሲፈልግ ነበር። የሚተካውን ሰው ለምን ቢባል በዛ በአዳምና በሔዋን ማንነት ውስጥ ሰው ከዛ አይነት አምልኮ ስርዓትና አካሄድ ከዛ ሰፈር ሳይወጣ መሲህ የሚባለውና ከሴቲቱ ይወለዳል የተባለው የናዝሬቱ ኢየሱስ እንደሚወለድ ወይንም እንደማይወለድ እግዚአብሔር አምላክ ስለሚያውቅ አብርሃም ድምፅ አሰማ። ፈቃደኛ ነህ ወይ አለ። ብትወጣልኝ አለ። በአንተ ላይ እግዚአብሔር ያሰበውን ነገር ልባርከው አስቤያለሁ፣ ልቀይረው አስቤያለሁ፣ ልነካ አስቤዋለሁ፣ ለብዙ ሕዝብ አባት እንድትሆን አስቤያለሁ። ስለዚህ ከዚህ ሚኑን ውጣል አለ። ውጣ አለ። አብርሃምም ደግሞ ታዞ ምን አደረገ? ወጣ። ሌላኛው ያልወጣበትና ይዞ የወጣበት ይሁንና ነገር ግን ወጣ። ከመውጣቱ የተነሳ እግዚአብሔር በፊት ለፊቱ ከወጣበት ሰዓት ጀምሮ ይመራው ነበር። Already ወጥቷልና በእሱ ላይ የጀመረውን ፕሮግራሙን ቀጠለ። እግዚአብሔር ያሰበውን ፕሮግራም ማድረግ ሲቀጥል እንደገና ደግሞ አብርሃም አንድ ጉድለት ነበር፣ የህይወት ጉድለት፣ የቤት ጉድለት ነበር። እግዚአብሔር ታላቅ አምላክ ድምፁን ስላሰማ ጉድለቱና ህይወቱ ላይ የነበረው ነገር ልጅ አልነበረም ነበር። ባለትዳር ነበር፣ ልጅ የለም።
ልጅ ስለሌለ ብዙም ውርስ ምናምን የሚባለው ነገሮች ተያይዞ ያሉ ናቸውና በሰው ልጆች ላይ ማን ይወርሰኛል የሚባል ነገሮች ብዙ ይነሳሉ። በሰዎች ሕይወት ማይለቁና ባህላዊ ናቸው። ስለዚህ አብርሃማዊ ሕይወት ጥያቄ ነበር፣ ጥያቄ ነበር። ምናልባት በዚህ አጋጣሚ በቃ ልጅ የለንም ብላችሁ የምትጨነቁ ካለ እግዚአብሔር ሰጪ ነው። በማንም እጅ የለም፣ በባል እጅ የለም፣ በሰው እጅ የለም፣ በማንም እጅ የለም። ልጅ ያለው በእግዚአብሔር እጅ ነው። ሰጪው እግዚአብሔር ነው። ልጅን የሚሰጥ ማን ነው? እግዚአብሔር ነው። ልጅ የእግዚአብሔር ስጦታ ነው። ስለዚህ ማን ይወርስብኛል የሚል ጥያቄ ነበር። ስለነበረው ጥያቄውን ለማቃለል ወዴት አወጣ ይላል? ምዕራፍ 15፣ ዘፍጥረት ምዕራፍ 15 ላይ ወሰደና አብርሃምን ምን አደረገ? ወደ ውጭ አወጣ። ወደ ውጭ ያወጣ። ታሪክ ብቻ እንዳይሆን፣ እኔ ሳወራ ምናልባት ታሪክ ብቻ እያወራ ነው እንዳትሉ። ስለዚህ አብርሃምን ምን እንዳለ እዛ ጋር እናያለን። ከኔ ጋር ናችሁ? ትንሽ እየተስማመን ነው። የሆነ ነገር ከተስማመን ማለት ነው፣ የሆነ ነገር ዛሬ በህይወታችን እና በዘመናችን ላይ የሆነ ነገር አሻራ ይዘን እንሄዳለን። እግዚአብሔር ያን አንድን ነገር ጠብ ያደርገዋል። አብርሃም እንዳንተም እንደኔም ሰው ነው። ነገር ግን ልዩ የሆነ በመውጣት ነው። ልዩ የሆነው በመታዘዝ ነው። ልዩ የሆነው በመስማት ነው። ልዩ የሆነው ምንድነው? ፈቃዱ ላይ እሺ ማለት ነው። ስለዚህ እሺ ብንል፣ እሺ ብንል፣ እሺ ብንል፣ ብንታዘዝና ድምፅ ነው። ይሄ እኔ ነው እግዚአብሔር እያወራ ያለ። እኔ አውቃለሁ ውስጤን፣ ልቤን፣ ማንነቴን፣ ቤቴን፣ ጓዳዬን፣ ሰፈሬን፣ ስሜን፣ ህይወቴን፣ አባቴን፣ ኑሮዬን፣ ትዳሬን አውቃለሁ የሚል፣ እሺ እኔ ነኝ እግዚአብሔር እያወራኝ ያለ። ወጣትነቴን አውቃለሁ፣ ዘመኔን አውቃለሁ፣ ህይወቴን አውቃለሁ፣ የሚውሉበትን የሚያሳልፍበትን አውቃለሁ፣ በቤተሰቤ፣ በዘሬ፣ በህይወቴ ያለውን ነገር ተረድቼ ጠንቅቄ አውቀዋለሁ የሚል ሰው እኔን ነው እግዚአብሔር እያወራኝ ብለው ቢያምነው ማለት ነው። ይህ ቃል ማለት ነው። አብርሃም እንደኛም ሰው ነው። ነገር ግን እንደሚባርከውና ካወጣ በኋላ ታላቅ የሆነው ቃል እንደመጣ እንዳገኘው ያገኛል። እርግጠኛ ነኝ ያገኛል። ካወጣው እኔ ነኝ ካለ ከማንም ጋር relation የለኝም፣ ግን ከሰማይ ጋር relation ና ጉዳይ ካለ ማለት ነው የሆነ ሰው left ያደርገዋል እግዚአብሔር። ይሄ ቃል ነውና መለኮት አለ፣ ህይወት አለው፣ የሚቀይር መንቀል ያለውን መንቀል የሚችል ነው። ክብር ለጌታ ይሁን። ቃሉ ምን ነው ይላል? ሰይፍ ነው፣ በሁለቱም በኩል የተሳለ ነው። ማንም አያውቅም፣ ገብቶ ይቆርጣል ማለት ነው። ሳንፈቅደውም ብንፈቅደውም ገብቶ ውስጣችን ላይ ያለውን የተከመረውን ማንኛውም ክምር ያፈርሰዋል ማለት ነው። እስኪ አሜን። እስኪ በእግዚአብሔር ቃል ይፍረስ የሚል እስኪ አሜን። ሌላኛው ደግሞ የእግዚአብሔር ቃል ምንድነው? መዶሻ ነው። ድንጋይ የሆነውን በልባችን ውስጥ ያለውን ማለት ነው ቀጥቅጦ የስጋን ልብ ይሰጣል። ምንን ይሰጣል? ቀጥቅጦ የስጋን ልብ። ስለዚህ ነው የድንጋይን ልብ አወጣለሁ፣ የስጋንም ልብ ጨምረዋል። So የእግዚአብሔር ቃል ኃይል አለው። ኃይል እስካለው ድረስ በሕይወታችን ላይ የማይሰራበት አቅም የለም። እሺ።
ዘፍጥረት 15 ከቁጥር 1። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ቁጥር 2። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሊዔዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። ቁጥር 4። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣ ይወርስሃል። ቁጥር 5። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት።
ያ እግዚአብሔር አብርሃምን በእንደዚህ አይነት ቃል ተናገረው። የሚሰጣበትንም ምድር ተናገረው። የሚሰጣውንም ልጆች ኃይል ብዛታቸውንም ምን አደረገ? አሳይ። የአብርሃም ልጆች ምንን ይመስላሉ? ኮከብን በሉ እስኪ፣ ኮከብን። ሌላኛው ምድር ስንመለከት ምንን ይመስላሉ? አሸዋን። ስለዚህ እግዚአብሔራዊ አምላክ ነውና ምናልባት በዚህ አጋጣሚ እኔ ብቻዬን ነኝ የሚል ካለ እግዚአብሔር ያበዛል ማለት ነው። ቃሉን ከሰማን ያበዛል ማለት ነው። ለምን ቢባል ማለት ነው ቃሉ እኮ ማሽን ነው። መቀየር አይችልም ወይ? ማብዛት አይችልም ወይ?
ታዲያ አብርሃምን እንዴት አበዛ? ገና የለም 100 ዓመታትን የተሞላውን ሰው ያበዛ አምላክ እግዚአብሔር። ታዲያ እኔ በዛ በ30ዎች ምናምን ያለውትን እድሜን አያበዛም? ስለዚህ አብርሃምን አሳየና ከዛ ምድር ያወጣውን ምንን ሰጣ? ኪዳንን ሰጣ። ኪዳን የሰጣው ደግሞ ምን ሆነ? ያ ኪዳን አብርሃም ሕይወት ላይ አልተፈጸመም። ነገር ግን ኪዳኑ አለ። ኪዳኑ አለ። ያ ኪዳን ያለው አብርሃም ኪዳኑ ሳይፈጸም አንድ ማንን? ይስሐቅን ወለደ። ኪዳን አልተፈጸመም ያልኩበት ምንድነው? ኪዳን ሙሉ በሕይወቱ ላይ አሸባን አላየም። በመንፈሱ ግን አይቷል። ምን ከዋክብትን አላየም፣ ግን በመንፈሱ አይቷል። በመንፈሱ አይቷል። ስለዚህ ያ ኪዳኑ ይስሐቅን ከወለደ በኋላ ምንም አላደረገም። እዛች ላይ ታች ወረድ ብላችሁ 15 ስታነቡ አንተም አንቀላፋ በአባቶች ተኛ አለ። በቃ እሱንም በሰላም አሰናበተው። አሸባ ብሎ አሰናበተው። ነገር ግን ያሰናበተው አብርሃምን እንጂ ኪዳኑ አይደለም። ይኸውላችሁ ያሰናበተው አብርሃምን እንጂ፣ ተኛ ያለው አብርሃምን እንጂ ኪዳኑ አይደለም። ኪዳኑ እንደገና የተናገረው በአብርሃም ነውና መቀጠል ጀመረ። ወደ ተላለፈ የተናገረው በአብርሃም ነው። ወደ ይስሐቅ ተላለፈ። ወደ ይስሐቅ ከተላለፈ በኋላ አልቆመም። ወደ ያዕቆብ ተላለፈ። ወደ ያዕቆብ ተላልፈ ወደ ዮሴፍ ተላለፈ። እየበዙ ወደ ሄዱ ይላል? ወደ ግብፅ ወረዱ። ግብፅ በወረዱበት ሰዓት ላይ ነው ሙሴ የተነሳው። የተወለደውም እዛ ስፍራ ነው። አሁን ሞቷል ተብሎ እዚህ የናበበ ነው። ዘዳግም 34 ላይ የተነሳ የተወለደው የት ነው? ግብፅ ነው። እስኪ ግብፅ ነው በሉ እስኪ። እስኪ በዚህ አጋጣሚ ያላወቀ ሰው ካለ ሙሴ የተወለደ በሉ እስኪ። ግብፅ ነው በሉ እስኪ። ግብፅ ላይ ተወለደ። ጭንቅ በነበረበት፣ እህቶች በስርዓቱ መውለድ በማይችሉበት ሰዓት በጣም እነኚህ እስራኤላውያን 70 ሰዎች ሆኖ ገብቶ ብዙ ሰራዊት ሆኗል። ብዙ ህዝብ ሆኗል። ትላንትና አብርሃም ላይ የተናገረው ነገር እየበዛ ሲቀጥል ሌላኛውን ሳይሆን እዛ የነበሩበትን ሰፈር ሰዎችን አናጋቸው፣ ነገስታትን አናጋ። ስለዚህ እነርሱ እየበዙ እየሄዱ ስለሆነ ከዚህ እንዳይወጡ ምን እናድርግ? እንዳይወልዱ ወንድ ወንድን ምን እናድርግ? ሳይወልዱ በፊት እንግደል፣ እንግደልና ብሎ ሰዎችን ቀጠሩ፣ እንዳይወልዱ ተደረገ። ነገር ግን እግዚአብሔር አምላክ አዋቂ ነውና የእነርሱን system ቀየረ፣ ወደ እናቶች ልብ ገባ። ነገር ግን መግደል አልፈለጉም። ጥያቄ መጣቸው። ወንድ መወለድ ጀመረ። ምንድን ነው እንደዚህ የምታደርጉት? አራ እኛ ሳንመጣ ቀድሞ ይወልዳሉ። የተባረኩ ናቸው። ማህፀናቸው የተባረከ፣ ህይወታቸው የተባረከ ነው። ማንም ግልግል አይፈልጉም። ዋናው እግዚአብሔር ነው። ትልቁ እግዚአብሔር ስለሆነ ማንም ሳይፈልጉ ቀደም ብለው ይወልዳሉ። ከዛ ይሄ እያበሳጨ በድንገት ሙሴ ደግሞ ከሌዊ ወገን የሆነ ከዛች መንደር ወይንም ከዛ ቤተሰብም እንደገና እሱ ተወለደ። ማ ተወለደ? እስኪ ሙሴ በሉ። ሙሴ ተወለደና ሙሴም እንዳድግ ጥረት ተደርጎ ነበር። ጥረት ሲደረግም ደግሞ እግዚአብሔር በሱ ላይ ያየ ታላቅ ራእይ ስላለ ወንዝ ላይ ተጣለ፣ መጣ፣ ቤት ገባ፣ ቤተ መንግስት ገባ፣ አደገ። ስለዚህ ከዛ በኋላ ካደገ በኋላ ቤተ መንግስት ውስጥ 40 ዓመትን ሙሉ አድጎ ምን ሆነ? እዛ ላይ ያለው ሰፈርን ማየት ሲወጣ ሰዎች ወንድሞቹ ሁለት ሆኖ ሲጣሉ አይቶ፣ ከወንድሙ ጋር ሌላ ግብፃዊ ሲጣላ አይቶ ምን አደረገ? ግብፃዊውን ገደለ ይላል። ከዛስ ሌላኛው ደግሞ ሌላኛው ሁለተኛ ቀን ሲወጣ እነርሱ ሁለት ወንድማሞች ሲጣሉ ዕብራውያን ነበሩ። አይቶ ለምንድን ነው አለ። ከዛ እነርሱ ነቁ። አንዳንድ ጊዜ የተደረገለት ወይንም አብሮ ያለው የረዳውን ሰው ማወቅ ሰው አለ አይደል እንዴ? ማወቅ ሰው ተመልሶ ሚነክስ፣ የረዳውን፣ ያገዘውን፣ አቅም የሰጠውን፣ ጉልበት የሰጠውን፣ የሆነውን፣ የረዳውን፣ የጸለውን፣ በረከት የሆነውን ሰው ተመልሶ እንደሚነክስ ሰው ምን ሆኑ? አንተ ደግሞ ማን ጠራህልህ? እኛ ላይ በላይ ነህ እንዲህ አሉ። ከዛ ሸሸና ወዴት ሄደ? ምድረ በዳ ሄዶ እዛ በጎች እረኛ ሆኖ ቆየ። እግዚአብሔር ደግሞ ህዝቡ ላይ ያየው በረከት ስላለ መልሶ ምን አደረገ? አመጣው። በስንት ዓመቱ? በ80 ዓመቱ። 40 ዓመቱን ሙሉ የት አሳለፈ? እዛ ምድረ በዳ። እግዚአብሔር ተገልጦ ወደ ህዝቤን ነፃ ሊያውጣ ፈልጌአለሁ። ፈላጊው ሙሴ ሳይሆን ማን ነው? እግዚአብሔር ነው። እግዚአብሔር ነው። ሰው ላይፈልግ ይችላል። ነፃ አውጣለሁ ላይል ይችላል። አግዛለሁ ላይል ይችላል። ነገር ግን አምላክ ያግዛል።
ሰው ባያግዘውም፣ ሰው ነፃ ማውጣት በማይችለው ሁኔታ ውስጥ ብትሆንም እግዚአብሔር ግን ነፃ ያወጣል። በእውነት እግዚአብሔር ነፃ ያወጣል። እግዚአብሔር ነፃ ያወጣል። የሆነ በቃ መርዳት ባልተቻለ ሁኔታ ውስጥ መርዳት፣ ሰው እንኳን ምረዳው አቅም ያለው ሰው ባለው ሰዓት እንኳን ሰው ዝር ብሎ ማየት ባልቻለው አቅም የምትታይ ውስጥ ላይ ያለ ሰው ካለ ማለት ነው፣ እግዚአብሔር ፈጥኖ ይረዳሃል። እግዚአብሔር ፈጥኖ ይረዳል። ይሄ መልእክት ነው። በኢየሱስ ስም ፈጥኖ ይረዳሃል። ይኸውላችሁ፣ ከዛ በኋላ ይሄ ሰው ፈርዖን ቤት ገባ። ጠየቀው፣ ጠየቀው። አንደኛው ጠየቀው፣ ሁለተኛ ጠየቀው፣ ሶስተኛ ጠየቀው፣ አራተኛ ጠየቀው፣ አምስተኛ ጠየቀው፣ ስድስተኛ ጠየቀው። ፈርዖን ግን እምቢ ብሏል። ገና እያበዛ ሲያስጨንቅ ነበር። ስለዚህ ነው ህዝቡን በታላቅ ጠንካራ እጁ አስለቀቀው እግዚአብሔር ብሎ ሙሴ ያንን ክፍል የጻፈው። ስለዚህ ቢያስጨንቀውም ለቀቀ። ቢያስጨንቀውም፣ ሰዓት ቢገፋውም፣ ቢወስደውም ምን አደረገ? ለቀቀ። እስኪ ለቀቀ በሉ። እስኪ ለቀቀ። አቤት ይመጋን ዲካ ጊሳ ዮዮ ሺና ዮ ሺና ዮ መን በናት ፕሊዝ ጊሰነት ሂጋ ሞሶ ተቃወሚ አዳ ጊሶ ይየ ሂጋ ኬስን ጊስሽ ከመና በሽታ ነው የሚተላለፍ አይል ነው። ያስተኛል፣ ከህይወት ቃል ያጎላል። እውነት ነው። አጠገብ ላይ ያለ አይተኛ፣ አትተኛ በል። በአንተ ላይ ተደግፈ ስተኛ፣ አንተ የተኛውን ሰው አቅፈ ስተኛ ምንድን ነው? እሺ አስብ። አንተ እኮ ነው ቃል እንዳይሰማ ያረከው። እስኪ አትደገፈኝ በል። እስኪ አትደገፍ። ከዛ ይሄ ሰው ከዛ ምድረ በዳ ወይንም ከዛ ከግብፅ ምድር ይህንን ህዝብ ምን አደረገ? ይዞ ወጣ። እስኪ ይዞ ወጣ በሉ። እስኪ ይዞ ወጣ በሉ። እስኪ ይዞ ወጣ በሉ። በጌታ በኢየሱስ ስም። በእውነት እኮ ነው። አንድ ጊዜ አብርሃም መልካም ነገር ሰራ፣ ደስ የሚል ነገር ማለት ነው። ነገሩ ሎጥ የሚባል ነገር መጋረጃ ሆኖ ከእርሱ ጋር ቢዋጋም ማለት ነው፣ ይሁን ሎጥንም አስቦ ይዞ ወጣ። ነገር ግን ማለት ነው በሚጠፋበት ዘመን እንደገና እርዳታ የለመነው እሱ ነው። ጌታዬ፣ ክርስትና ህይወት ማለት የአብርሃም ራሱ ሊደር እኮ ነው። አጠገብ ላይ ያለን ይዤ መውጣት መቻል አለብን። ሲጠፋ፣ ሲወድቅ፣ ኃጢአት ውስጥ ሲጨማለቅ፣ ሲወድቅ፣ ሲያዝን፣ ሲደክም ዝም ብለን ከማየት ይዘን ብናነሳ ያ ሰው ዳግም አይተኛም። ያ ሰው ዳግም አይወድቅም። ያ ሰው ዳግም አይጠፋም። ስለዚህ አጠገብ ላይ ያለው የክርስትና ህይወትና ወንጌል አጠገብ ላይ ያለውን ይዘ መነሳት ነው፣ ይዘ መውጣት ነው። ሙሴ የማንኛውም ነገር አላደረገ። ምን አደረገ? ህዝቡን ምን አደረገ? ይዞ ወጣ። ሰው በህይወቱ ላይ እና በክርስቶስ ቤተክርስቲያን ወይንም በክርስቶስ ኢየሱስ አምኖ ተጠምቆ ከዳነ፣ ደቀ መዝሙር ከሆነ፣ ህይወትን ካወቀ ምን ማድረግ አለበት? መትረፍ አለበት። ሌላውን ማዳን አለበት። ሌላውን እንዳናድነው ዘንድ ያደረገ አዝም ይመታል። ክርስቲያን የተላከ ነው። ክርስቲያን የተላከ ነው፣ የሚቆም አይደለም፣ ብርሃን ነው። ማቴዎስ ወንጌል ምዕራፍ 5 አይታችኋል። ሰዎችን ምን አደረገ ይላል። እነኝህን ሰዎች ይዞ ወጣ። ይዞ ወዴት ወጣ? ተራራ ወጣና አንድ ነገር አሳየ። ምንድን ነው አለ? እናንተ በተራራ ላይ የተመሰረተች ከተማ ልትሰወር አትችልም። እናንተ እኮ ብርሃን ናችሁ። ብርሃንን በእንቅብ በታች አድርጎ ብርሃን ይሰጣል ብሎ የሚጠባበቅ ማን አለ? ነገር ግን አለ እናንተ የዓለም ብርሃን ናችሁ አለ። ዓለም የሚበራ ባንተ ነው፣ በእናንተ ነው አለ፣ ባንቺ ነው አለ፣ በዛ ነው አለ፣ በቤተ ክርስቲያን ነው አለ። በጎኒ ላይ ያለው፣ በቤቲ ላይ ያለው፣ በሰፈሪ ላይ ያለው ያላመነ፣ ያልተጠመቀ፣ ያልዳነ ሚድነው ባንተ ነው። ሙሴ ሞዴል ነው። አብርሃም ሞዴል ነው። ገና ኢየሱስ ክርስቶስ ይህንን ያሳይ ነበር። ብርሃን አለ። ክርስቶስን ተቀብለን አምነን ድነናልና በክርስቶስ ፊት አለን። ነገር ግን ለማዳን፣ ሌሎች እንዲድኑ የምንሰራበት ዋጋ፣ የምንጸልይበት ህይወት ወይንም ያለን አቅም ምን ያህል ነው? የእግዚአብሔር ቃል ሲፈትሸን ምን ያህል ነው? ስንት ሰዎችን አድነናል? ስንት ሰዎችን መስክረናል? ስንት ሰዎች ወደ ጌታ ቤት አምጥተናል? ስንት ሰዎች ወደ ጌታ መጥቷል? ስለዚህ ተጠያቂ ነህ። ወንጌልን ያለ ጊዜ ያለ ጊዜም ስበከው። ደግሞም ካልሰበከው ምን አለ? ወዮልኝ፣ ወንጌል ካልሰበኩኝ ወዮልኝ። ጳውሎስ ይህንን ተናገረ። ስለዚህ አጠገብ ላይ ያለውን ሰው ያዙትና አንተ የተላክ ነህ በሉ እስኪ። አንተ መልእክተኛ ነህ በሉ እስኪ። Jesus፣ ይኸውላችሁ አንድ ነገር ልቤ ላይ መጣ። ሁለተኛ ነገሥት ምዕራፍ 9 ስታነቡ ማለት ነው። አንድ ሰው ከሽማግሌ ወይንም ከነቢያት ጎልማሳ የሆነውን ሰው ኤልሳዕ ጠራና ወዴት ሂድ አለ እና ማሰሮ ላይ የተሞላውን ዘይት ይዘህ ወዴት ግባ አለ። ወዴት ሂድ? ወደ ኢዩ ሂድ። ኢዩን ምን አድርግ? ማንም ሳያውቀው ቤቱን ዘግተህ ምን አድርግ? ቅባው፣ ንጉሥ እንዲሆን ዘንድ አድርግ ካለ በኋላ ወጣ። አንተ ምን ሁን አለ? ቤቱን ዘግተህ ሽሽ አለ። እሱ ሸሸ። ነገር ግን እሱ ሲሄድ ያንን ኢዩ አገኘ፣ ቀባ፣ ወጣ። ሲወጣ ደግሞ ከኢዩ ጋር መጀመሪያ የነበሩ ሰዎች እንዲህ ይሉ ነበር፣ እንዲህ ይሉ ነበር። ምን ይሉ ነበር? አይስ በሉ እስኪ፣ ምን ይሉ ነበር በሉ። አኖ ማይታየው ላይ ያን ነው። ኦኬ፣ አኖ በርግተን ማይቶ ላይ ያን ነው። ያ እብድ ለምንድን ነው የመጣ አሉ። በጌታ ያ እብድ ለምንድን ነው የመጣ? ማን ነው እየጠየቁ ያሉ? ኢዩን ነው። ኢዩ ማን ነው እብዱ? ኢዩን የቀባ ኤልሳዕ የላከ የነቢያት ልጅ፣ የነቢያት ልጅ ነው። ነገር ግን ኢዩን ቀባ። ኢዩን ሲቀባ ምን አለ? ያ እብድ ለምንድን ነው የመጣ ወደ አንተ? እንዲህ አለኝ አለ። ደግሞ ምን እብድ እብድነትን ቀይሮ ሌላ ነገር ሊያሳይ እኮ ነው። እንደዚህ አለ። ምን አለ? እንዲህ አለ። በእስራኤል ላይ ማሰሮ ይዞ መጥቶ አናቴ ላይ ምን አደረገ? ዘይቱን አፈሰሰ። በእስራኤል ላይ ንጉሥ እንድትሆን ዘንድ ቀብቼዋለሁ አለ። እንደዚህ ብሎ ሄደ አለ። ታዲያ ይሄ ነው እንዲህ እብድ? ይሄ ነው ወይ? ይሄ ነው ወይ? አጠገብ ላይ ያለ ክርስቲያን እብድ አይደለም በሉ እስኪ። አረ ያመነው ሰው እብድ አይደለም በሉ እስኪ። የሚያገለግል እብድ አይደለም በሉ እስኪ። ሰፈር ያለ እብድ አይደለም በሉ እስኪ። አይታችኋል። መልእክተኛ ቤተ ክርስቲያን ክርስቲያን መልእክተኛ ነው። ስለዚህ ይህ መልእክተኛ ሙሴ ይዞ ህዝቡን ምን አደረገ? ይዞ ወጣ። ከወጣ በኋላ ግቡን ሳይደርስ ካነጊሶኮንት ማጋኖን ተክመገነ ካነጊሶኮን ቴሹክ ገር ሀዊ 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 ሽኩር ይልሽም አጉንታ አጉንታ ኤሳይኮር ወናንካ አገ ግን ቃውን ሳዊቲንደስ ኢተሙንተነ አጉንታ ሾምብኪያል። እናቶች በደንብ ሲሰሩ አይደለ እንደሚጣፍጠው? አይጣፍጥም በደንብ ሲሰሩ? ስለዚህ ነው በደንብ ትንሽዬ አጣግቻለሁ። እዚህ ላይ ታኛ፣ እዚህ ላይ ታኛ። የሆነ መልእክት በቃ በዘመን ላይ አያምልጥ። ከዛ ምን አደረገ? ይሄ ሰውዬው እስከዛ ድረስ እስከ ሞሬብ ድረስ ወሰደና ሄደና ታግሎ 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 ሄደና ምን ሆነ? ምን ሆነ? ሙሴ አሁን አልተነበበም ወይ? አሁን ዘዳግም 34 አልተነበበም? ሙሴ ምን ሆነ ይላል? ሞተ። ሙሴ ከመሞቱ በፊት እግዚአብሔር አንድ ነገር ሲያሳይ ነበር። ያለውን የሚያሳየውን ነገሮችን ሁሉ በፊቱ ላይ ገለጠ። ያለውን ኪዳን የገባውን ነገሮችን ምድሪቷ ላይ ያለውን ነገር ሁሉንም ምን አደረገ? ገለጠው። ሊገባ የተሰጠውን ለአባቶቹ የተነገረውን ያንን ኪዳን ምን አደ? አሳየ። እና ተራራ ላይ ውጣ፣ ያ ኪዳንን ተመልከት። አሁን ግን አንተ አትገባም። ምን ትሆናለህ? ትተኛለህ አለ። እግዚአብሔር እንደገና ማንንም አሰናበተ? ሙሴንም አሰናበተ። ነገር ግን ኪዳኑን አላሰናበተም። ነገር ግን ኪዳኑ አልተሰናበተም። ሙሴ ነው የተኛ፣ ኪዳን አልተሰናበተም። አብርሃም ነው የተኛ፣ ኪዳን አልተሰናበተም። አልሄደም፣ አልተኛም፣ አልሞተም። የኪዳኑ አምላክ ኪዳን ስለገባ አለ፣ አለ። ክብር ለጌታ ይሁን። ምን አልሞተም? ምን አልሞተም? ምን አልሞተም? ሰዎቹስ ምን ሆኗሉ? እስኪ ሞቷሉ በሉ እስኪ። ሙሴ አሁን በህይወት የለም። በህይወት አለ? አብርሃም በህይወት አለ? እና ዮሴፍ እና ያዕቆብ እና ይስሐቅ በህይወት አሉ ወይ? ነገር ግን ኪዳኑ አሁንም የለም ወይ? እግዚአብሔር የተናገረው ነገር የለም ወይ? አሁንም እየሰራ የለም ወይ? አሁንም እየበዛ የለም ወይ? አሁንም ነፍሳት እየመጡ የለም ወይ? ለአሕዛብ አባት ትሆናለህ ያለው የሚወለደውንና ያላመነውን ሁሉ እየጎተተ በአብርሃም ዘር ግንድ የመጣው ኢየሱስ ዛሬም እየሰራ አለ። ስለዚህ ያ ሰውየው ተኛና አንድ ነገር ተከሰታቸው። እነሱ የወጡበት ምን ይሆናል ብሎ አይደለም፣ ይሞታል ብሎ አይደለም። ሙሴን አምኖ ነው የወጡት። ሙሉ በሙሉ አምኖ ነው የወጡት። ኢያሱንም አልቀባም። ኢያሱም ላይ ጠብታ የለም።
እዩት፣ እዛ ጋ ነው የነበረ። ሙሴ ከሞተ በኋላ ምን ሆነ ይላል። 30 ቀን ምን ከሆኑ በኋላ፣ ካለቀሱ በኋላ በኢያሱ ላይ ምን መጣ አለ? ምን መጣ አለ? ጥበብና እውቀት ማስተዋል መጣበት አለ። ለምንድን ነው? ምክንያቱ ምንድን ነው አለ? ሙሴም እጁን ጭኖ ነበረና፣ ሙሴ እጁን ጭኖ ነበረና ምን አለ? ሙሴ ከሞተ በኋላ በለቅሶ ላይ እጅ መጣ። በለቅሶ ላይ ምን መጣ? እጅ። ሰዎች ሰው ሞቷል። የታመኑበት ሞቷል። የያዙት ነገር ሞቷል። ተስፋ ያደረጉት ኪዳን ነበር። ሙሴንም ሳይሆን ከነዓንን ሊገቡ ነው የመጡ። ሙሴ ጋር ይገቡ አይደለም፣ ሊኖሩ አይደለም የመጡ። ገና ሙሴን ስንት ጊዜ ዋሽተዋሉ፣ ስንት ጊዜ ክዷሉ፣ ከተራ እስከሚመለስም ክዷሉ። ነገር ግን እነርሱ ሕይወት ላይ የነበረ ከነዓን ነው፣ የእረፍት ምድር ነው፣ ማርና ወተት ይፈሳል የተባለበት ምድር ነበር። ነገር ግን ምን አለ? ያ ኪዳን ሳይፈጸም ሙሴ ሞተ። ማን ሞተ? ሙሴ ሞተ። ያቀዱት በሕይወታቸው ላይ የያዙት ነገር ሳይፈጸም በሕይወታቸው ላይ የተማመኑት ነገር ሞተ፣ ከእጃቸው ተነጠቀ፣ ሄደ። እግዚአብሔር ይህንን ምስል ለእነርሱ አልተናገረ። የተናገረው ለማ ብቻ ነው? ለሙሴ ብቻ ነው። ለሙሴ ብቻ ተናገረ። ይህ ምን ሆነ? ከዛ እነሱ እየለቀሱ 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 እያለ የሆነ ነገር በድንገት በመካከላቸው ላይ አንድ የተለማመደ፣ የሙሴን እጅ የተላመደ፣ ሙሴ እጅ የጫነ ሰው ብድግ አለ። መንፈሱ በላዩ ላይ መጣበት፣ ኃይሉ በላዩ ላይ መጣበት፣ ክብሩ በላዩ ላይ መጣበት፣ እጁ በላዩ ላይ መጣበት፣ የመሪነት authority በላዩ ላይ መጣበት። ከዛ በኋላ ለቅሶ ባለው ሰው፣ ለቅሶ ባሉበት ለቅሶ አለ። በሕይወታቸው ላይ ለቅሶ አለ። የታማመኑት ነገር ነው የሄደ። በእጃቸው የያዙት ነገር ነው የሄደ። የታመኑት መሪያቸው ነው የሞተ። ነገር ግን ኪዳኑ ምን ሆነ? አልሞተም። ስለ ኪዳኑ ሲል ኢያሱን ብድግ አረገ፣ ብድግ አረገ፣ ብድግ አረገ። ከለቅሶ ስፍራ ሳትነሳ፣ ከለቅሶ ህይወት ሳትነሳ፣ የተወሰደብህ ህይወት እያለ፣ የተወሰደብህ ነገር እያለ፣ እግዚአብሔር ከሰማይ አንድን ሰው ያንሳብህ፣ አንድን ህይወት ያንሳብህ፣ አንድ የሚረዳ እጅ ይነሳብህ፣ አንድ የእግዚአብሔር ጣት ይነሳብህ። የለን ብትሉ ማለት ነው። እኔ እርግጠኛ ነኝ፣ እኔ እርግጠኛ ነኝ። ለቅሶ የሆነ ህይወት ያለ፣ ለቅሶ የሆነ ህይወት፣ ለቅሶ የሆነ ህይወት ያልተቀየረ፣ የተማመንክበት ነገር ተወስዶ ሊውቢ ላይ መገኖች ሄቻንተ መገኖ ቀራርታንቲ ለንቀጥ አንጋች ኮሮቄ ግን ኦይ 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 መገን ኦይ ጦፉናን ከበር ኪምኒ ዋሎሄ እንጂ ኩርቱናን ኪምኒ ዋሎሄ። ለቅሶ ሳይጨርሱ እግዚአብሔር ቀደማቸው፣ መሪን አስነሳቸው። ይኸውላችሁ ከዚህ በኋላ ኢያሱ ምን ሆነ? ኢያሱ ህዝቡን ይዘህ ውጣ የተባለው በዛን ሰዓት ነው። ከዛ በኋላ መሪነት መጣ፣ መንፈሱ መጣ፣ ህዝቡን መምራት ጀመረ። ህዝቡ ምን ሆነ? እሺ አለ። እስኪ እሺ አለ በሉ። ህዝቡ ምን ሆነ? እሺ አለ። ከዘማን በእውነት መገኒ እሺ ናሚ ወጋዩ፣ መገኒ እሺ ናሚ ወጋዩ። ኒምኑ ናወቲ መገኒ እሺ ናሚ ወጋዩ። ናወቲ ኒዶሉ መገኒ እሺ ናሚ ዶላዩ። እሺ እያኖ አኖ መገኖ ከሳ እሺ እያኖ። መጽሐፍ ቅዱስ ላይ መዝሙረ ዳዊት ምዕራፍ 51ኛው ምዕራፍ ላይ በእሽታ መንፈስ ባርከኝ ነው አለው። በምን? በእሽታ መንፈስ። እሺ የሚለው ቃል እኮ መጽሐፍ ቅዱሳዊ ነው። እምቢ ማለት ተቀይሮ በኢየሱስ ስም በእሽታ መባረክ ይሁን። ከዛ ኢያሱ ይዞ ወጣ። ይዞ ሲወጣ ኢያሱ አንድን ነገር አወቀ። እዚች ላይ ማለት ነው። ጌታ ይባርክ ግርምሽ። እሺ ግርምሽን ተባረክ በሉ። ዝም ብላችሁ ተባረክ በሉ እስኪ። እስኪ ተባረክ በሉ እስኪ። ትክክለኛ ርዕሴን ልስጣችሁ። ርዕሴን እንደዚህ ያደረገ ጨርሻለሁ። ርዕስ ሰጥቼ ነው የምጨርሰው። ያለኝ ነገር ነው። ምንድን ነው አለው? ስለ ድል ነው ያወጀው። ኢያሱን ስናስበው ሁል ጊዜ ድል አይረሳም። ኢያሱ የተነሳው የድል ሰው ነው።
የድል ሰው ነው። የማሸነፍ ሰው ነው። የሚያስወርስ ሰው ነው። ነገር ግን ይህ ሰው እንደነዚያ ሰዎች ኪዳኑን ይዞ አይተኛም። ነገር ግን ያስወርሳል። ነገር ግን ያስጨብጠዋል። ነገር ግን ያስገባዋል። ነገር ግን አልችልም አልልም አይተኛም። ምን ያደርገዋል? ያስገባዋል። ስለዚህ የድል ሰው ነው። የድል ሰው ነው። ስሙም ደግሞ አዳኝ የተባለው ምስጢር ያለው ስም ነው። ከብዙ ጠላቶች አድኖ ምን አደረገ? ይዟቸው ወደ ከነዓን ገባ። ከመግባቱ በፊት እግዚአብሔር አንዳንድ ነገሮችን ቃል ገባለት። ቃል ገባለትና እንደዚህ አለ። ኢያሱ ምዕራፍ 1ን አንብብና እናያለን። በደንብ አንብቡ። እዛች ጋር የገባው ኪዳን በአንተ ላይ፣ በአንቺ ላይ፣ በቤት ላይ፣ በኑሮ ላይ እንዲፈጸም ዘንድ አንብበው። ችግር የለም፣ አንብብ። ጌታ ካለ የምንገናኝበት ጊዜ ምናልባት ሩቅ ሊሆን ይችላል። ነገር ግን ስንቅ ይሆንሃል። ዘንድሮ ስንቅ ይሆንሃል። ህይወት ይሰራሃል። ቤትን ይሰራሃል። መንገድን ይሰራሃል። ዘመንን ይሰራሃል። አይምሮን ይሰራሃል። ልጅን ይሰራሃል። ትዳርን ይሰራሃል። ዘመንን ይሰራሃል። መንገድህን ይሰራል።
መጽሐፈ ኢያሱ ምዕራፍ 1 ቁጥር 1 ጀምሮ። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ።
ጌታ ይባርክ። ምን አድርጌዋለሁ? እግራችሁ የሚረግጥበትን ቦታ ምን አድርጌዋለሁ? ሰጥቼዋለሁ። ኢያሱ ግን ከዛ ተነስቷል? ተነስቷል ወይ? ከዛ ከለቅሶ እንደተነሳ ነው እንጂ መንገድ ጀምሯል ወይ? ዮርዳኖስን ተሻግሯል? ምን አለው? ሰጥቼዋለሁ አለ። ሰጥቼዋለሁ አለ። የተናገርኩትን ሰጥቼዋለሁ አለ። ሳትነሳ ሰጥቼዋለሁ አለ። ሳትሄድ አሁን ወርሰሃል አለ።
ቁጥር 4። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል።
ጌታ ይባርክ። ይኸውልህ እዚች ጋም ስሙኝ። ምን ይሆናችኋል አለ? ዳርቻችሁ ይሆናል አለ። ስፋታችሁ ይሆናል አለ። የሀገራችሁ የድንበራችሁ ምን ይሆናል? ስፋት ይሆናል አለ። የስራችሁ ስፋት ይሆናል አለ። የውርሳችሁ ስፋት ይሆናል አለ። ነገር ግን እኮ አልተነሳም ያ ሰው እኮ ሰፈር ነው ያለ፣ ባለበት ነው ያለ። እዛ ሰቅሎ ለቅሶ ተቀመጡበት በተነሱበት በዛ አካባቢ ነው ያለ። ነገር ግን እዛ እያለ ሰጥቼዋለሁ አለ። ዳርቻዬን ባርኬያለሁ አለ። ግዛቴን አስፍቼዋለሁ አለ። ችግር የለም። እየተደነቅ ስማ፣ ችግር የለም። ነገር ግን እግዚአብሔር ሲያሰፋ፣ ምንም ጠብታ በሌለበት ዳርቻውን ሲያሰፋ እግዚአብሔር የሚያሳይ ተአምር የሚያደርግ ተአምራትን የሰራ አምላክ በሕይወቲ፣ በቤቲ፣ በዘመኒ ሲመጣ፣ ጠበበ ያልክበትን ስፍራዎችን ሲያሰፋ፣ በሰው መስፋት ያልቻልከውን አንተን ሲያሰፋ፣ በዛን ሰዓት ላይ እግዚአብሔር የተናገረበት ጊዜ ትለዋለህ፣ ጊዜ ነው ትለያለሽ።
ቁጥር 5። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ቁጥር 6። ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ቁጥር 7። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ቁጥር 8። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቃናልሃል፣ ይከናወንልሃል።
ጌታ ይባርክ። የድል ሰው አደርግሃለሁ አለ። የድል ሰው አደርግሃለሁ አለ። ማንም አይቋቋምም። ከሙሴ ጋር እንደሆኑ ከአንተ ጋር ይሆናለሁ አለ። ከሙሴ ጋር እንደሆኑ ከአንተ ጋር ይሆናለሁ አለው። አንድ ጊዜ እስራኤላውያን ሲበድል አያችሁ፣ እስራኤላውያን ሲበድል 33፣ ዘጸአት ምዕራፍ 33 ላይ 1 እስከ 2 ያለውን እሱ እስከምደርስ ምን አደረገ? እስራኤላውያን ማንን በደሉ? እግዚአብሔርን በደሉ። ሙሴ ተራራ ወጥቶ እስከሚመለስ ምን አደረጉ? አጠፉት። ከዛ መጀመሪያ እግዚአብሔር እስራኤላውያን እንዴት ነበር የሚመራው? እንዴት ነበር? በዳመና አምድ ራሱ ነበር የሚመራው። ነገር ግን በዛን ሰዓት ተቆጣና እግዚአብሔር እንደዚህ ያደረገው፣ ነገሮቹን ቀየረው። አሁን ግን አለ ካንተ ጋር አልሆንም አለ። ማንን እልካለሁ አለ? መልአክን እልካለሁ አለ። ትላንት የነበረው አብሮነቱን ከለከለ። ትላንት የነበረውን የእግዚአብሔርን ፊት ከለከለ። ስለዚህ ነው እግዚአብሔር ምን አለ? እዚህ ጋር መልሶ ምን አለ? ኢያሱን ካንተ ጋር ይሆናል አለ። ጌታ ካንተ ጋር ይሁን። ጌታ ካንተ ጋር ይሁን። እባክህ ጌታ ካንተ ጋር ይሁን። ሰው አይሁን፣ ጌታ ይሁን። ወንድሜ አይሁን፣ ጌታ ይሁን። ገንዘብ አይሁን፣ ጌታ ይሁን። እባክህ ልጅ አይሁን፣ ጌታ ይሁን። ጌታ ይሁን። ጌታ ይሁን። ስንቶቻችሁ ይህንን ጌታ ከእኔ ጋር ቢሆን ብላችሁ፣ ይህ ህልውና፣ ይህ ክብር፣ ይህ መንፈስ ከእኔ ጋር ይስራ ብላችሁ የምታምኑ እስኪ እጆቻችሁን፣ እስኪ እጆቻችሁን። እግዚአብሔር መንፈስ ይስራ፣ እግዚአብሔር አብሮነት ይስራ፣ በቤቴ ይስራ፣ በህይወቴ ይስራ፣ በዘመኔ ይስራ፣ በትዳሬ ይስራ፣ በስራዬ በንግዴ ይስራ። ይኸው የእግዚአብሔርን አብሮነት ቢያይ ብላችሁ የምትናፍቁ ሰዎች የእግዚአብሔር አብሮነት ከእናንተ ጋር ይሁን። አብሬ ይሆናል። እዚች ጋር አንድ ነገር ውስጤ ላይ መንፈስ ያወራኛል። ይሄ አብሮ የሚሆን ማለት የእግዚአብሔር መገኘት ማቋረጥ ማለት ነው። በጌታ በኢየሱስ እንደመጣ እንደ እግዚአብሔር ቃል ልናገራችሁ፣ የተቋረጠባችሁ ድምፅ በኢየሱስ ስም ማሰማት ይጀምር። ድምፅ መስማት ጀምራችሁ፣ ድምፅ መስማት ጀምራችሁ፣ ድምፅ መስማት ጀምራችሁ፣ ከእግዚአብሔር ሕልውና ጋር መገናኘት ጀምራችሁ፣ የእግዚአብሔርን ክብር ማየት ጀምራችሁ፣ የተቋረጠባችሁ በጌታ በኢየሱስ ስም ዘንድሮ ይመለስባችሁ። ህልማችሁ የተቋረጠ ይመለስባችሁ። በኢየሱስ ስም አገልግሎት የተቋረጠባችሁ፣ የተቋረጠበት ሰው ነው ያቋረጠው። እዚህ ጋር እስራኤል ነው ያቋረጡት። እዚህ ጋር ሙሴ እግዚአብሔር ከእርሱ ጋር እንዳይሆን የከለከሉ ሰው ነው። ሰው ቢሆን፣ ሁኔታ ቢሆን፣ በሕይወት ላይ የገባ የትኛውም የጨለማ እግዚአብሔርን ክብርና አብሮነት ድምፁን እንዳሰማ ያቋረጠ ከዚህ ቃል በጌታ በኢየሱስ ከሕይወት የተነሳ ቀን ይሆን። ኧረ ይሆን። እግዚአብሔር የሚያሰማ ድምፅ አለ። የሚሰሙ ሰዎች አሉ። 100% አምነዋለሁ። የሚሰሙ ይሄ ሁለተኛ ይኸውላችሁ፣ ይሄ ምንድን ነው? ይሄ አንድ ሁለት፣ ሁለት ደረጃ አለ። ምንድን ስንት ነው የምታየው? እስኪ ሁለት ደረጃ በሉ። ሁለት ደረጃ ነው የምታየው። ይሄ ሁለት ደረጃ ማለት ሙሴ ቆሟል። ነገር ግን ማን ነው የሚቀጥለው? ሁለተኛውን ኢያሱ ነው። ኢያሱ ማለት የድል ሰው ነው። በቤት፣ በህይወት፣ በቢዝነስ ላይ፣ በዘመንህ ላይ የተቋረጠውን ድምፅ የሚመልስ፣ ህልምህን የሚመልስ፣ በረከትን የሚመልስ፣ ህይወትን የሚመልስ በኢየሱስ ስም የእግዚአብሔር ድምፅ ወደ አንተ ይምጣ። ህልውና ወደ አንተ ይምጣ።